እንኳን ደህና መጣችሁ። አዎ እውነት ነው። ፕሮፓጋንዳና እውነት የተለያዩ ነገሮች ናቸው። ፕሮፓጋንዳና እውነት ሀቅ የተለያየ ነገር ነው። በመሆኑም ትግራይ ስለ ትግራይ ሲነሳ ትግራይ ደረቅ መሬት ነው፣ ትግራይ ምንም የለውም፣ ትግራይ እንደዚህ ነው ተብሎ ሲለፈለፍ ከደርግ ዘመን ጀምሮ የምንሰማው ኢትዮጵያ ስለ ትግራይ መሬት ግድ እንደሌላት ከፍተኛ ፕሮፓጋንዳ ተሰርቷል። እንደምታውቁት ይሄ አርቲስት ሌላ ምርጥ ምርጥ ዘፈኖቹ ነው ድሮ የማውቀው። አሁን ስለ እናቱ ስለ ትግራይ ነው የሚዘፍነው። የእናት ድሃ፣ የእናት ሀብታም፣ የእናት ቆንጆ፣ የእናት ምናምን የለም። እናት ሁልጊዜም እናት ናትና የትግራይ ሕዝብ በአሁኑ ሰዓት ስለ ትግራይ ሀገራቸው ስለ ትግራይ ሕዝባቸው ያልተጨነቀ፣ ጦር ሜዳ ያልገባ፣ ያልቆሰለ፣ depressed ያልሆነ ግለሰብ ቡድን አለ ብዬ አልገምትም። እኛ ቢያንስ ቢያንስ ስለ ራሴ ቢመሰክር ሰው ልጅ ሰው የሚያደርገው ሰው ልጅ ሰው ከጭቃ ጠፍጥፎ ሰው ብሎ የጠራው እግዚአብሔር ከእውነት ጋር ከቆመ ጊዜ ብቻ ጀምሮ ነው። እውነት እውነትና ሀቅ ብቻ። ፕሮፓጋንዳ ራስን ስታሳምር ትችላለህ። ልብስ ለብሰህ ምናምን አካል ልትሸፍን ትችላለህ። ሜካፕ ተቀብተህ ቆንጆ ልትሆን ትችላለህ። ምናምን ምናምን ገለመሌ ዘራፍ ዘራፍ ብለህ ሐሰት ልታለቅስ ትችላለህ። በያዝከው ብር ፕሮፓጋንዳ መሸመት ትችላለህ። ወታደር ቀጥረህ ምናምን የፈለገውን ነገር ማድረግ ትችላለህ። ማስገደል ትችላለህ። እጅ የገባውን ማሰር ትችላለህ። ግን ያ ሰው አያረግህም። ሰው የሚያደርግህ ከእውነት ጋር ከቆምክ ብቻ ነው። ከእውነት ጋር ታግለህ የራስህን ሀቅ ስትፈልግ ታሸንፋለህ። ስለዚህ ኢትዮጵያ የምትባለው ሀገር፣ ሀገራችን ኢትዮጵያ ብለን የምንጠራት ሀገር የራሷን ሕዝብ ለጠላት አሳልፋ ሰጥታለች፣ ሸጣለች፣ ሕዝቦቿን ክዳለች ያልኩበት ዋነኛው ምክንያት ትግራይ ዛሬ ምን እንደምትመስል፣ እነማ ትግራይ ላይ እንደሚመሰክሩ፣ እነማን ሀቅን እንደሚደብቁ፣ እነማን ሀቅ ውሸትን እንደሚዘግቡ እያየን ነው፣ እየሰማን ነው፣ እያዳመጥን ነው። እነማን እንደሚደሰቱ፣ የትግራይ ልጆች ሞት እንዴት እንደሚያስደስታቸው፣ የትግራይ ልጆች መታሰር፣ የትግራይ ልጆች መሰቃየት፣ የትግራይ ጀግኖች ሲከሱ ክሳታቸውን በምን ቃላት እንደሚገልጹ፣ አማርኛ ሰው ልጅ ቢጠላው ለምን እንደማይፈረድብን ከምትሰሙት የሰው ልጅ ስቃይ entertain የሚያደርገው ቡድን ቁንጮ ኢትዮጵያውያን ነን የሚሉ ሰዎች የትግራይ አርቲስቶች ሲታሰሩ፣ ሲከሱ፣ ሲጎሳቆሉ ሲያዩ እንዴት ከበሮ እንደሚመቱ፣ እንዴት እንደሚደሰቱ፣ እንዝርት መሰሉ፣ ጥላሸት ሆኑ፣ ድንጋይ መሰሉ፣ አፈር ሆኑ፣ እንዴት entertain እንደሚያደርጉ። የሰው ልጅ ወንድምህ የሰው ልጅ ሲሰቃይ ከልብ የሰው ልጅ ከሆንክ ታዝናለህ እንጂ በምንም ጉዳይ አትደሰትም። በምንም ጉዳይ አትደሰትም። የፈለገ ጠላቴ ቢሆን automatically እንዲሞት ሁሉ እፈልጋለሁኝ ለ self defense እንጂ የሰው ልጅ ስቃይ ማየት አልፈልግም። ምክንያቱም እኔ ሰው ነኝ። ምቀኛ አይደለሁም፣ ተንኮለኛ አይደለሁም፣ ዘረኛ አይደለሁም፣ ሐሰተኛ አይደለሁም። ሰው ትግራይን ላይ የዘመተው መንግስት ብቻ ሳይሆን የትግራይ ጠላቶችን በር ከፍቶ ለትግራይ የትግራይ ህዝብን በፕሮፓጋንዳ ብዛት ፕሮፓጋንዳ የሚሰራለትን እቺ ኢትዮጵያ የምትባለው ሀገር ወይም number one ኢትዮጵያዊ ነን የሚለው ቡድን በየሚዲያው ፌስቡክ ይሁን፣ አዝማሪ ይሁን፣ ጋዜጠኛ ይሁን፣ ቴሌቪዥን ይሁን፣ እያንዳንዱም ገዝቶ አሰማርቶ ዛሬ የትግራይ ሰው ምን ያህል እየተካሄደበት እንደሆነ። ከፍተኛ የትግራይ ጠላቶች ሁለት ናቸው። በዚህ ጦርነት ጊዜ ያየ ነው። በኢትዮጵያ ስም የተሰባሰቡ የመጀመሪያውና ዋነኛው ሻዕቢያ ነው።
ከዛ ቀጥሎ ደግሞ አሃዲስቶች፣ የአማራን ካባ የለበሱ አሃዲስቶች፣ መንግስትን የጠለፉ፣ ትግላችንን የጠለፉ፣ የብሔር ብሔረሰቦች ጠላት የሆኑ አሃዲስቶች። ይሄ የኢትዮጵያ ሕዝብ ሁሉም ያውቃል። ይሄ እግዚአብሔርን የሚፈራ ፈሪሃ እግዚአብሔር ያለው ሕዝብ ሁሉ ይሄንን ያውቃል። እኔ የሚያመኝ አይታችኋል። አንድ ገበሬ፣ አንድ አባት ጋቢያቸውን እንዴት እንደለበሱ፣ በእጃቸው ምንም ነገር እንደሌለ ገበሬ አባቶቻችን እናውቃለን። የገበሬ ልጆች ስለሆኑ የፕሮፓጋንዳ ሰው አይደለም፣ ፖለቲከኛ አይደለም፣ ወታደር አይደለም። ሂድና ተንበርከክ የሆነ ነገር እድሜ ልኬን የማረሳው ሄዶ ለገዳው እንደዛ የተንበረከከበት ያ አባት ምን ለማዳን ፈልጎ ነው? ወይ በምድር ላይ ምን አይነት ተስፋ ቢቆርጥ ነው? ወይ በምድር ላይ እንዴት አድርጎ በቃ መሄድን መሰናበትን ከዛች ከትግራይ ምድር ላይ ከበኋላ ሄዶ ጋቢውን እንደለበሰ ሄዶ ለፊት ሳይፈራገጥ፣ በግ እንኳን ይፈራገጣል። በግ ሲታረድ ይፈራገጣል፣ ዶሮም ይፈራገጣል። የሰው ልጅ አእምሮ እያለው ጭንቅላት እያለው ልትገደል ነው እዚህ ጋር ተንበርከክ ሊረሽን ነው ለሚለው ሰው ፊት ለፊት ሄደው በፍጥነት ተቀምጦ የሚረሸን፣ ከኋላ ደግሞ ልጁ ተንደርድሮ እንዴት እንደመጣ ፌስቡኬ ላይ share ባረግ ደስ ይለኛል፣ እንዳይዘጋ በሚል ነው እንጂ እድሜ ልኬን ከጭንቅላት በሰው ምድር ላይ ያ የሚረሳ ነገር አለ። አባቶቻችን አባት ያለው ሰው ማለት ነው። ቤተሰቦችን የሚያውቅ፣ አንድ ሀገር ቤት ውስጥ ያደገ ሰው ምን ስሜት ሊፈጥርለት እንደሚችል፣ እንዴት depressed እንደሚያደርግ ያ ነገር እድሜ ልካችንን እንዴት እንደማይለቅ። ስለዚህ ይሄ አሁን ድስኩር አይደለም። መንግስት ያሰማራቸው ካድሬዎችና ጸረ ትግራይ፣ ጸረ ህዝብ፣ ትግራይን የሚጠሉ ሰዎች፣ በትግራይነታቸው የሚጠሉ፣ በፖለቲካ አስተሳሰባቸው አይደለም፣ አሁን በትግራይነታቸው የሚጠሉ ሰዎች እንዴት እንደተደሰቱ። Okay፣ ዘፋኞቻቸው ታሰሩ። ታዲያ ለህዝቡ ቢሞትስ? Who cares? ትላንትና ሌላ ሰው ነበር፣ ዛሬ ሌላ ሆነ። ጀነራላቸውስ ቢከሳ ቢጠቁር ምን ችግር አለው? So ኢትዮጵያ ህዝቦቿን ትሸጣለች። ኢትዮጵያ ህዝቦቿን ትበላለች። ይህ ትንሽ ወደኋላ ፈቀቅ ብላችሁ በምኒልክ ዘመን ስታስቡ የኦሮሞ ህዝብ ላይም የተደረገው ይሄው ነው። በእንደዚህ አይነት ሁኔታ ነው እጃቸው የተቆረጠው። በእንደዚህ አይነት ሁኔታ ነው ጡታቸው የእናቶቻችን ጡት ተቆርጧል የምንለው። ይህንን ድርጊት የምትፈጽመው ማናት? ኢትዮጵያ። ንጉስ ምናልባት አብይ ሰባተኛ ንጉስ ነኝ እንዳለው ነው። ንጉስ ምኒልክ። ስለዚህ ትላንትና ወደ ዛሬ ወደ ፊት ለፊት አምጥተን ስናየው ኦሮሞ ህዝብ ላይ ትላንት የተፈጸመው ዛሬ ትግራይ ህዝብ ላይ እየተደገመ ነው። Who do the dirty job? ኢትዮጵያ። በኢትዮጵያ ጥላ ስር በኢትዮጵያ ስም የተሰባሰበው ይሄ ቡድን ነው። ንጉስ መሆን የሚመኙ፣ ንግስና የተጠናወታቸው፣ የንግስና ልክፍት ያለባቸው ግለሰቦች፣ ቡድኖች፣ የአህዲስት አህዳውያን፣ አንድ ቋንቋ አንድ ሃይማኖት ብሎ ሌላውን የሚጠሉ፣ ለዛውም በራሳቸው ሃይማኖት ያለው ከትግራይ የበለጠ ኦርቶዶክስ አለ ብዬ አላምንም። ከትግራይ ህዝብ የበለጠ ሃይማኖተኛ ህዝብ አለ ብዬ በምድር ላይ አላምንም። ድንጋይ ላይ ተኝቶ ድንጋይ ላይ ውሎ እግዚአብሔር እጁን የሚዘረጋ ህዝብ አለ ብዬ አላምንም። ስለዚህ እኔ እንደ አንድ ሰው፣ እኔ እንደ አንድ ፍጡር እንደሆንኩ ሰው የማስበው ዛሬ ይህን ጭካኔ ነው። ከዚህ በመነሳት የቀን ጅብ ነው የትግራይ ህዝብ፣ የትግራይ ህዝብ የቀን ጅብ አይደለም ብሎ ተናግሯል Prime Minister ዶክተር አብይ። ታዲያ እውነት ይሄ ነገር እውነት ከሆነ እንኳን ህዝብ እኮ በአሁኑ ሰዓት ጦሩ እያደረገ ያለው ጠላቶቻቸው አሳልፈው በመሰጠታቸው ጠላቶቻቸው ህፃናቱን፣ ሴቶቻቸውን፣ አባቶቻቸውን እያየ እኮ ነው እንዴት እንደተራቡ፣ እንዴት እንደሚረሸኑ።
በኢትዮጵያ ዩኒፎርም፣ በኢትዮጵያ military uniform ውስጥ ሆኖ እንዴት እንደሚረሸኑ እያየን ለምን አታስቆማቸውም? ስለዚህ የቀን ጅብ ናቸው፣ የሌሊት ጅብ ናቸው፣ የምድር ጅብ ናቸው፣ የሰማይ ጅብ ናቸው፣ የጨረቃ ጅብ ናቸው። ይህንን ሁሉ ያሟላሉ። ለዚህ ነዋ የሚገደሉት። ስለዚህ ፕሮፓጋንዳና እውነት የተለያየ ነው። ከእውነት ጋር እንቆማለን። እንደ መመስከር እንዳለብን በተለይ ኦሮሞ ዛሬ መቆም ያለበት ከአብይ ጋር ነው። ምክንያቱም ኦሮሞ ነው፣ ኦሮሞነትን ያሰረው። No, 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 no። የኦሮሞ ሕዝብ ከሐሰተኛ ጋር አይቆምም፣ ከግፈኞች ጋር አይተባበርም። ስንሄድ ብቻችን ስለምንሄድ ይሄ የግፍ ግፍ ነው። ስለዚህ የትግራይ ሕዝብ በኢትዮጵያ አማራ ወይም ነፍጠኛ የምንለው የአማራ ሕዝብ እንደ ህዝብ እንደዚህ ጣነ ጥላቻ አለው አላለ። ግን ይሄ ነፍጠኛ የሚባለው elite ኡ ክፍል እንዴት የትግራይን ህዝብ እንደጠላ፣ ድሮ ኦሮሞን እንዴት ሲጠላ እንደነበረ ከዚህ ወደፊት አምጥቶ ታሪክ አሳይቶናል። የትላንትናውን አስነበበ። ነገም ሊመጡ ነው። ደቡብም ይሁን ወይንም ደግሞ ሱማሌም ይሁን አፋሩ፣ እነዚህ ሰዎች ጊዜና ሰዓት ሲመቻችላቸው እንዴት የሰውን ልጅ እንደሚበሉ፣ ምን ያህል ጭካኔ እንዳለባቸው ከዚህ መረዳት እንችላለን። በዚህ አጋጣሚ ግን ለባጫ ደበሌ ቅድም ልክ ቪዲዮ ከመስራቴ በፊት አንድ የሚለው ነገር አለ። የኢትዮጵያ መከላከያ ሰራዊት ፓርቲዎች ቢተላለፉ ስለ ፓርቲ ግድ የለንም ይላል። ይሄ የከሰረ ፕሮፓጋንዳ ነው። ይሄ በጣም የወረደ ፕሮፓጋንዳ ነው። ጀግና ባጫ ደበሌ ገባ መቀሌ ብሎ ነበር ህዝብ። ወያኔን ለማስወገድ እንጂ የትግራይን ህዝብ ለመጨፍጨፍ license የሰጠ ማንም የኢትዮጵያ ህዝብ ማንም የለም። በራሳችሁ ፍቃድ የምትፈጽሙት ኢሰብአዊ ድርጊት ነው በአሁኑ ሰዓት እየተሰራ ያለው ትግራይ ውስጥ። ጀነራል ከሆንክ፣ ሞራል ካለ፣ አቅሙ ካለ፣ ማገናዘብ የምትችል ከሆነ ጦርነቱን ለቀህ መውጣት ነው። ገለህም አትጨርስም። ራስህን ለምድርም ለሰማይም ሲኦል እያዘጋጀ ነው ያለው። Don't do such በቃ rubbish የሆነ ፕሮፓጋንዳ መጥተህ ስትናገር ይቀፋል። ይሄ ባጫ ደበሌ፣ ጀነራል ባጫ ደበሌ የሚባለው ሰው ከሰማ፣ ምክንያቱም ከአቅም በላይ ነው። ህዝብ ነው እየጨፈጨፍክ ያለው። We don't care less። ማንም ሰው አንድ ወንጀለኛ ሺህ ህዝብ መሃል ከተደበቀ ንጹህ አድርገን እንተዋለን እንጂ ይህንን ህዝብ አንጨፈጭፍም። የራስህን ኢሰብአዊ ድርጊት ነው እየፈጸምክ ያለው። አብይን ተጠግተህ ነው፣ ብቻህን ነው የምትጠየቀው፣ ብቻህን ነው የምትሞተው፣ ብቻህን ነው ወደ ሲኦል የምታመራው። ይህ በምድር ላይ የምትፈጽሙት ያላችሁት ሲኦላዊ ድርጊት፣ ሰይጣናዊ ድርጊት ራሳችሁን ነው የሚበላው። Individual አሁን ትዕዛዝ ቢሰጥህም እንደ ግል አስብ። ይሄ የፓርቲ ጉዳይ አይደለም። ይሄ የ ideology ጉዳይ አይደለም። ይሄ ሀገርን የማዳን ጉዳይ አይደለም። አገር ምንድን ናት? ህዝብን እየጨፈጨፍክ የምን ሀገር ነው እሱ? ተራራው ሸንተረሩ ምናምን ሊመጡልህ ነው። ያኛው ደግሞ ወደ ኋላ ዙር፣ ይልቁንም እነሱን ካስጨፈጨፉ በኋላ ወደ ራስህም ወገን ሊመጣ ነው። ምናልባት ከኋላ የምትጠብቀው ወንድም እህት ምናምን ካለ፣ እንደዚህ አይነት sense በውስጥ ካለ ማለት የኢትዮጵያ መከላከያ ሰራዊት ከህዝብ የወጣ ህዝብን ለመከላከል ብለን ነው የምናስበው ጭንቅላታችን ውስጥ minimum። ገበሬን በእንደዛ አይነት ሁኔታ እየተረሸነ በምንም አይነት የፖለቲካ በምንም አይነት ጥፋት justify አታደርግም። ቂምን የትግራይን ህዝብ አሳልፎ ለአሃዲስቶች ፕሮፓጋንዳ በመስጠትና ለሻዕቢያ የቀን በላተኞች፣ የሰው አንበጣ፣ ለሻዕቢያ በውስጡ የሰው ልጅ ችን የሚታክል ውስጥ አንጠፍጥፎ ከውስጡ የበላው ኢሳያስ አፈወርቂ ከሰውነት ተራ በወጣ የራስን ህዝብ ህዝቤ ነው ኢትዮጵያዊ፣ ኧረ ለኢትዮጵያ ነው እንደ የምትዋጋው? Really? ኢትዮጵያ የተባለችው ትግራይን የምታጠፋ ከሆነ ኦሮሞንም ስለምታጠፋ፣ አፋርንም ስለምታጠፋ፣ ገበሬንም ስለምትረሽን እኛ ኢትዮጵያዊ መሆን አንፈልግም እንደዚህ አይነት ነገር። ያ ብቻ አይደለም የአሃዳዊስቶች አስተሳሰብ።
ኢትዮጵያኖች ሲጀመር የተማረኩትን አይታችኋል። በመጠኑ ለማሳያ ነው። የትግራይ ሰዎች ማርከው ሳይገሉ በካሜራ ፊት ያቀረቡትን አይታችኋል። የደቡብ ሰዎች ናቸው፣ ጉራጌዎች ናቸው። September ላይ ነው training የወሰዱት። በመስከረም 2 ወር በኋላ ነው ወደ ትግራይ ውስጥ ራሳቸውን ያገኙት። ስለዚህ አድገው ለቤተሰቦቻቸው ምንም ሳይሆኑ የረገፉት ረግፏል። በ2 ወር training ማለት መከላከያ ባዶ መሆኑ፣ መከላከያ ውስጥ ምንም እንደሌለ፣ ያለቀ መሆኑ መከላከያ ከዚህ መረዳት ትችላላችሁ። ትግራይ ራሱን defend ለማድረግ ስለሆነ የትግራይ ልጆች 3 ቀን ሰልጥነው ተኩስ ብቻ ለምደው ወደ ጦርነት ቢገቡ አይደንቅም። መሬታቸው ላይ ነው ጦርነቱ የሚካሄደው። በመከላከያ ስም ግን 2 ወር ሰልጥነው በሶስተኛ መሀል ሜዳ ላይ፣ ጦር ሜዳ ላይ ራሳቸውን ሲያገኙ ልጆቹ it was shocking። ይሄ መከላከያ ባዶ መሆኑን ነው። ድንፋታ፣ ባዶ ድንፋታ ነው የሚሆነው። በአማርኛ ስለሆነ የሚገባችሁ በአማርኛ መሆኑን ስለምንነጋገረው መከላከያ ኃይላችን፣ የኢትዮጵያ መከላከያ ኃይል which I'm proud of it፣ ኦሮሞዎች ናቸው በብዛት። Okay፣ አየር ኃይል ውስጥ ኦሮሞ አለ እንላለን። ኢታማጆር ሹሙ ኦሮሞ ነው እንላለን፣ ብርሃኑ ጁላ። ግን አንድ ሰው ዶክተር አብይ በደረሰበት ጫና በሚያደርገው የእጅግ የተሳሳተ፣ በሚሰራው እጅግ መጥፎ ወንጀል፣ ፋሽስት በሆነ ጭካኔ በሆነ ሁኔታ ከትግራይ ህዝብ ላይ አይኑን ማንሳት ካቃተውና revenge ይህንን ህዝብ ሸጦ እየጨፈጨፈው ከሆነ እናንተ ለምን አትቆሙ? He's እኮ single human being፣ ከእናንተ በምን ይለያል? ስልጣን ላይ መቀመጡ ነው እንጂ። የእሱ ስህተት እኮ ለምን ያን ሁሉ ህዝብ ሲበላ ዝም ትላል? ለምንድን ነው? እናንተ ምን ችግር አለባችሁ? ወያኔ ከአሁን በኋላ ለኢትዮጵያ ህዝብ ጉዳት የለውም። ትግራይን ብትተዋትስ? ጌታቸው ረዳን ለመፈለግ፣ ደብረ ጽዮንን ለመፈለግ ምን እንዲ ኒኩሌር እኮ አይደለም ይዞ የሚመጡት እነዚህ ሰዎች። Still they are single human being. Why የትግራይ ህዝብ እንደዚህ የሚጨፈጭፉት? ማን እንዲያጨበጭብላችሁ ነው? በእርግጥ ከኦሮሞ ህዝብ አብራክ ከወጣችሁ እኛ ጥቃትን አንፈልግም። ስለ ጥቃት እንጮሃለን። በደል ሲደርስ እንጮሃለን። ህዝባችን ላይ የደረሰውንም በደል እናውቃለን። እኛ ግን ለ revenge አንሄድም። በተለይም በተለይም ደግሞ አሁን ጥፋት ፈጽመዋል የምንላቸው ወገኖች እንኳን በሌሉበት የትግራይን ህዝብ በእንደዚህ አይነት ሁኔታ መጨፍጨፍ አግባብ አይደለም። ኧረ እባካችሁ እፈሩ። ለጌታም ጌታ አለው። ዓለም ዞሮበታል። የኢትዮጵያ መከላከያ ሰራዊት ማወቅ ያለበት በአሁኑ ሰዓት ምናልባት ሬዲዮ ያዳምጣሉ ወይም ሚዲያው ተዘግቶባቸዋል ወይም ምንም አይነት ግንዛቤ የላቸው እንደሆነ አላውቅም። መከላከያ ሰራዊታችን፣ የኢትዮጵያ መከላከያ ሰራዊታችን፣ ሰራዊቱ መቼም ጃፓን ላይ የተሰራ ኮምፒውተር አይደለም፣ ወይ ደግሞ ቤጂንግ ላይ የተቀጣጠረ ርካሽ ኮምፒውተር አይደለም። ሕሊና ካላችሁ ዓለም ሁሉ ዞሮብናል። የተሳሳተ ስራ ነው እየሰራችሁት ያላችሁት። አንድም የዓለም ሕዝብ ከእናንተ ጋር የለም። ብቻችሁም ምድረ ኢትዮጵያ የምትባል ሲኦል ምድር ላይ ህዝብን ነው እየገደላችሁት ያላችሁት እንጂ ዓለም ከኛ ጋር የለም። የመላው ዓለም ከኛ ጋር የለም ከጨካኞች በስተቀር፣ ወይንም ደግሞ አውቆ አውቆ ከእናንተ ጋር ያለው ሁለት ቡድን ነው፣ አሃዲስትና ሻዕቢያ ብቻ። የሰይጣን ቁራጮች፣ የሰውን ሀቅ የሚበሉ ሐሰተኞች፣ ከሃዲዎች፣ እኛንም የሚጠሉን እንደዚሁ የትግራይን ህዝብም እንደዚሁ የሚጠሉ። በፍጹም ትግሬ የሚባል ነገር አልተጠላም ኦሮሚያ ውስጥ። They are welcome። ግን እንዲህ በደል ደረሰብን ብለን ነው የጮህነው የታገልነው እንጂ አንድም ትግሬ በግፍ፣ አንድም የትግራይ አባት፣ አንድም የትግራይ ልጅ በግፍ እንዲገደል የኦሮሞ ህዝብ ወይንም ደግሞ ሀቀኛው የኢትዮጵያ ህዝብ አብረን እንደ ህዝብ መኖር ከቻልን የፈለክ ብለህ ጥራን። ይህን ድርጊት እንዲፈጽም license የሰጠ የኢትዮጵያ ህዝብ የለም ለመከላከያ ሰራዊቱ። ወያኔ በፖለቲካው አልተስማማም፣ መከላከያ ሰራዊቱ መጥቷል ሲባል ህዝባችን በሬ ዶሮ ሳይቀር በላችሁ፣ ሰጣችሁ፣ ድጋፍ አገኛችሁ፣ ህግ ለማስከበር ተብሎ እንጂ ገበሬ እንድትጨፈጭፉ አይደለም። የራሳችሁ judgment እንዴት አይኖረውም ሰው?
እኔ የምለው ጀነራሎቻችን፣ የጦር አዛዦች፣ ህዝቡን የምታዙት እውነት ጭንቅላታችሁ የሰው ልጅ የእግዚአብሔር ነፍስያ ውስጣችሁ አለ? በሌላ ሀገር ጠላት አንደኛ አቅምም የላችሁም። For that matter አንድን የጠላት ትግራይና ሻዕቢያ ጠላት እንደሆን እያወቅ ተመልከቱ። እችን ብቻ አስምሩ። ትግራይና ሻዕቢያ ጠላት መሆናችሁን እያወቃችሁ ኢትዮጵያዊ ናቸው እያላችሁ ሻዕቢያ መጥቶ ይህንን ህዝብ ሲጨፈጭፍ ቁጭ ብላችሁ የምታዩት ይሄ betrayed ማድረግ ነው። ይሄ ክደት ነው። ይሄ ቆሻሻ ተግባር ነው። የራስን ወንድም፣ የራስን ወገን፣ የራስን ልጅ፣ ወገኔ ነው የምትለው ወይ አገሬ ነው የምትለው ሰው ጠላቶቹን ወዳጆቹን አይደለም። ተመልከቱ። For that matter ለምሳሌ ከሌላ ክልል ቢመጣ፣ ከደቡብ መጥቶ ወይም ደግሞ ከዚህ በፊት ቁርሾ በሌላቸው ጠላቶቹ ባልሆኑ ሰዎች ህግ የማስከበር ስራ ቢሰራ we don't mind፣ ምክንያቱም መሰረታዊ ጥላቻ የለም፣ ህግ ለማስከበር ነው እንላለን። ሆድ እያወቀ ህሊና እየተረዳ ጦርነት ተካሂዶ ይህንንም ህዝብ አንበርክከ ለጠላቶቹ በጠላቶቹ ስታስገድሉ እናንተ ምን አቅም አላችሁ? Really Egypt ን ልትከላከሉ? ሱዳንማ ገብቷል። ምን አቅም አላችሁ? አቅም ስለሌላችሁ ነው አሁን ሻዕቢያን የምትጠሩት። እኔ justify ማድረግ የምፈልገው የኢትዮጵያ መከላከያ ሰራዊት ነው። ከአብይ አዛዥነት ውጪ ሆነ በህሊና ካሰብክ የራስን ህዝብ የራስን ወንድም አሳልፈ ለወንድም ጠላት ሰጥተህ እርዳኝ ስትል ትንሽ አይቀፍህም? አሃዲስቱ ብርሃኑ ነጋማ ሌላ ወታደር እናመጣለን ኢትዮጵያኖች ላይ ኢትዮጵያን ለመግዛት። ምክንያቱም አንደኛ ከአነስተኛ ብሔር ነው የሚወጣው። ብሔሮችን የሚጠላው እሱ መንገስ ስለሚፈልግ የጉራጌ ህብረተሰባችን አነስተኛ ስለሆነ በቁጥር፣ ስለዚህ shopping ማድረግ አለበት። ጨካኝ ገዳዮችን ኢትዮጵያኖችን ለመቀጥቀጥ የሚሸጡ ወታደሮችን መፈለግ አለበት። ከሻቢያ፣ ከ North Korea ጨካኝ ጨካኝ፣ ምክንያቱም ዲሲፕሊን ያላቸው ሀገር ወታደሮች civilian ን አይገሉም። ስለዚህ እጅግ በጣም ጨካኝ በጭካኔ ውስጥ ካሉ ወታደሮች መግዛት የሚፈልግ የነፍሰ ገዳይ ልጅ ነው ብርሃኑ ጨለማ የሚባለው አሁን ኢትዮጵያን እየተቆጣጠረ ያለው። Prime minister ኡ for that matter በአሁኑ ሰዓት አብይ ነግሳለሁ እየበሉት ነው። ቀስ ብሎ ሊያፍኑት ነው። እሱ ብቻ ነው የቀረው እዛ ከሰው ውስጥ ከበውታል። Even ሬዲዮ ላይ ማን ነው ያደረገውን interview እንኳን እንዳይተላለፍ ተላልፏል አልተላለፈም? እንዲያውም አይሄትም በዛ መስማት ተላልፏል እንዴ? አንድ የሆነ interview ነበረው። በኋላ cooling time ነው ተዘግቷል ምናምን፣ በአሁኑ ሰዓት በምርጫው የተነሳ ማንም ሰው ፕሮፓጋንዳ መስራት አይችልም በሚል አቁሞታል መሰለኝ interview። እንደ ርዕሰ ብሔር ወይም እንደ ንጉስ፣ እንደ ሰባተኛ ንጉስ ወይም ደግሞ እንደ ብልጽግና ሊቀመንበር አንድ ቴሌቪዥን ላይ እንኳን በራሱ ፍቃድ ማስተላለፍ አይችልም። ይሄ ምንድን ነው? ስልጣኑ አፈርድቤ እያስጋጡት እንደሆነ ነው የምንረዳው። አሃዲስቶቹ እየተቆጣጠሩት እንደሆነ ነው የምንረዳው። እዛ አካባቢ ያለው እየመጣ ያለውን ነገር እንረዳለን። እየመጣ ያለውን ነው የምንረዳው። ግን ገሃዱ ነገር፣ እውነተኛው ነገር ይህም ቪዲዮ ለምትሰሙት ሰራዊታችን፣ መከላከያ ሰራዊታችን እውነት የኢትዮጵያ መከላከያ ሰራዊት ከሆነ ለምንድን ነው ትግራይን የሸጣት? ለምንድን ነው ትግራይን የከዳኸው? ለምንድን ነው ትግራይን ማጥፋት የፈለጋችሁት? ምክንያቱም ፕሮፓጋንዳው አይሰራም። አሁን እየታየ ነው በየቀኑ ሰው። በዚህ አንጻር ሌላ ማንሳት የምፈልገው በዚሁ የሻዕቢያ ወታደር 250 equivalent to currency እኩል እንኳን ባይሆን፣ በዶላር እንኳን ባይከፈለው 250 የአሜሪካ ዶላር ነው የሚከፈለው። ሚሽነሪዎቹ ማለት ነው፣ የተገዙ ወታደሮች። ትግራይን ለመጨፍጨፍ የወጡት የሻዕቢያ አንበጣ ወታደሮች ረሃብተኞቹ 250 ዶላር በወር ይከፈላቸዋል። ይሄ በኢትዮጵያ ብር ሊሆን ይችላል currency ው፣ ግን agreement ኡ እሱ ነው እንደሰማነው ከሆነ።
ለኢትዮጵያ ወታደሮች ስንት ነው የሚከፈላቸው? ይሄ ገንዘብ በእርግጥ ትልቅ ነው ማለት አይደለም። እኔ let's say 5600 ቢሆን አንዱ ዶላር እንግዲህ ወደ ስንት ነው የሚሆነው? ከ20 ሺህ በታች ነው። Even 30 ሺህ 50 ሺህ ቢሆን እንኳን ለወታደር የሚከፈለው ኢትዮጵያ ውስጥ ኑሮን አይሸፍንም። ምክንያቱም ወታደሩ ማወቅ ያለበት ወይም ደግሞ አንድ እድሉን አግኝቶ መስማት ያለበት ወታደር፣ ጆሮአችሁ ተደፍኖ ከሆነ የኢትዮጵያ ወታደሮች ወይም መከላከያችን ለቤተሰብ ጡረታ አድርገ ከሆነ፣ ለእናት ለአባት ጡረታ ሰጥተ ከሆነ፣ በ2000 ብር ተቀጥረ ከሆነ፣ ምናልባት 2000ውንም እንኳን ለእናት ወይም ለቤተሰብ ብትተው 2000 ብር ማለት አሁን ከ100 ብር በላይ አይደለም። ለምን ብትሉ አሃዲስቶቹ በፈጠሩት ሁኔታ ኢትዮጵያ አሁን በጨለማ ውስጥ በድንኳን ውስጥ የተከለለች የሲኦል ቦታ ሆናለች። ከየትኛውም የዓለም ሕዝብ ጋር ተለያይተናል፣ ተጣልተናል። ከየትኛውም የዓለም ሕዝብ ጋር ከኤርትራ በስተቀር። ኤርትራ ደግሞ 30 ዓመት በሯን የዘጋች፣ ልጆቿን የበላች የጨካኞች አገር ናት። ምንም ነገር የላትም። ለዚህ ነው የደኸየችው በሯን ስለዘጋች። ስለዚህ ኢትዮጵያ አሁን ከአረብ ሀገር ጋር the very አረብ ሀገሮች 3 ቢሊዮን ሰጡ፣ 13 ቢሊዮን ሰጡ የተባሉት አረብ ሀገሮች ዛሬ ለገሃር ላይ ያደረጉትን ፕሮጀክት አቁመዋል። እርዳታ አቁመዋል። ድሮ ለጦርነቱ መጀመሪያ ላይ የረዱትን አቁመዋል። ምክንያቱም ከአሜሪካኖች ጋር ናቸው። ከአረብ ጋር ጠላት ሆነናል completely። አረብ ሀገር ያሉ ህዝባችን በዛ የተነሳ የኢትዮጵያዊ ኢትዮጵያዊ የሚመስል ዜጋ ሁሉ እየተቀጠቀጠ ነው፣ እየተጓዘ ነው ወደ ሲኦል፣ ወደ እስር ቤት ያለምንም ነገር። ኢትዮጵያዊ ከሆንክ በቃ፣ ምክንያቱም የጠላት ሀገር አድርገውታልና አረብ ሀገሮች በሙሉ። አፍሪካ እንደዚሁ ማንም ከአፍሪካ ከኛ ጋር የለም። አሜሪካ ከኛ ጋር የለም ስንዴ የሚሰጠን። European Union ከኛ ጋር የለም የትኛውም። ስለዚህ ብር ማለት በአሁኑ ሰዓት ወረቀት ማለት ምንም አይገዛም፣ currency ው ስለሞተ። ሀብታሙ አንድ ስንዴ ጎተራ ውስጥ ካለ ምናልባት ሚሊዮነር ነህ፣ 100 ኪሎ ቤት ካለ። በአጋጣሚ ገበሬዎቻችን ሰብላችሁን አትሽጡ፣ የምትበሉት የላችሁም ካሁን በኋላ። ብሩ ምንም ስለማይገዛ 200,000 ቢሰጥህም 100,000 ቢሰጥህም ስንዴህን አትሽጥ፣ የምትበላውን ከብትህን አትሽጥ። የምትበላው የለህም ነገ ጠዋት። ሀገሪቷ ምንም currency የላትም። Import የምታደርገው ምንም ነገር የለም ከዓለም ጋር ስለተጣላ። ዛሬ ኮከብ ደብድበህ ህዝብንም እየገደልክ ያለው ደግሞ ነገ አይተዋል። ኬሚካል ምናምን በዚህ ዓለም ሁሉ ክስ ላይ ነው ያለው። ዓለም ሁሉ ማስረጃና እማኝ እያፈላለገ ነው። በነ ባጫ ደበሌ ላይ፣ በነ ብርሃኑ ጁላ ላይ፣ በጀኔራሎቻችን ጠቅላላ በመከላከያ ላይ ግፍ ተፈጽሟልና ትግራይ ውስጥ። በዛ ላይ ደግሞ ያ ግፍ እግዚአብሔር ፍርድ ሲጨመርበት እናንተ ነገ ጠዋት የት እንደምትቆሙ መገመት ይቻላል። So ምንድን ነው አሁን የምንሰማው ያለው? ምንድን ነው አሁን እየተደረገ ያለው? ደስ እንደሚላቸው ምን አይነት ሪፖርት እንደሚያወጡ ሀዲስቶቹ እሱ ነው። ይሄንን ያዙልኝ። ሁለተኛው ይህ ጉዳይ ለእኛም እንደሚመጣ እያሰብን ነው። ምክንያቱም ትግራይን እየበላ ያለው፣ ትግራይን እየገደለ ያለው፣ የሚበላ የሌለው፣ ወደ ሀገሩ መመለስ የማይፈልገውም ወደኛ እየመጣ ነው። አሃዲስቶቹ ኦሮሚያን ደም መምጠት የሚፈልጉት አሃዲስቶቹ ከነ ብርሃኑ ተብዬው ሌባ ጀምሮ ኦሮሚያን ፍንፍኔን ልዩ ከተማ እናደርጋታለን እያሉ ነው። እኔ ፍንፍኔን በተመለከተ ያለኝ አቋም፣ ምርጫውን በተመለከተ ፍንፍኔ ላይ ያለኝ አቋም I don't care እኔ አዳነች አቤቤ ብትመረጥ ባትመረጥ፣ ምክንያቱም ምናልባት የዶክተር አብይ ቀኝ እጁ ናት እንደምትሰሙት ማለት ነው። የእሱን ትእዛዝ ነው የምታስፈጽመው። For that matter አቅም ኖሯት አይደለም። ብትመረጥም ባትመረጥም ዶክተር አብይ ግን ለአዲስ አበባ ህዝብ ነው፣ ለህዝቡ ነው የምውለው፣ ውስጡ ለተሰገሰጉት አህዳዊስት አይደለም። አዲስ አበባ ውስጥ አሁን ራብ አለ፣ ፊንፊኔ ውስጥ ችግር አለ፣ የኑሮ ውድነት አለ። ሰው በቀን አንዴ በልቶ ነው። በየቀኑ ተኝቶ ሲነሳ ዋጋው ሰማይ እየደረሰ ነው። ህዝባችን የሚበላ በሀገሪቱ ውስጥ ስለማይኖር ከአሁን በኋላ የሚያመጣው በሬ የለም። ሀብታምን ብትሆን ቁርጥ ምናምን ተነስተ የምትበላው ነገር የለም። የሚመጣው ሰብልም አይኖርም ከአሁን በኋላ። ለዚህ ነው አዲስ አበባ ውስጥ ችግርና ረሃብ እየመጣ ነው የምንለው። በዛ ላይ አዳነች አቤቤ አሁን simple እንግዲህ እንትን ተፈጥሯል፣ የሆነ ክፍተት ተፈጥሯል በህዝቡ መካከል። አብይ ራሱን ንጉስ ነኝ ብልም የኦሮሞ ህዝብ ኦሮሞ ነው ብሎ ስለሚያስቡት እስካሁን በሄደው መንገድ ግማሹ ባለበት እየረገጠ ነው ያለውን ሁኔታ ምን እናድርግ በሚለው። ትግሉ ሲጀመር ግን አንዲት ሀዲስት ብትመረጥ፣ አንዲት ሀዲስት አዲስ አበባ ውስጥ ብትመረጥ ብርሃኑ ነጋ አይደለም ባለደራ፣ ባለእናት፣ ባለ እግር፣ ባለ ውሽማ፣ ጭንገረድ፣ አባት ገረድ ምናምን የሚሉት የአዲስቶች የዳቦ ስም አንድም እንኳን ፊንፊኔ ውስጥ ቢፈረጥ ትግሉን ያቀጣጥለዋል። ምንም የለም፣ ብሩ ምንም ስለማይገዛ ህዝባችን U-turn ያደርጋል። ሰብሉንም አያወጣም፣ ከብቱንም አያመጣም፣ ምንም አያወጣም። ምን ትበላለህ ያኔ? ስለዚህ የጦርነቱ መነሻ ይሆናል። ጠኔ ይበላታል አዲስ አበባ፣ መከራ ይበላታል አዲስ አበባ የተባለችዋን ከተማ። እርስ በርስ ሲባላለ I don't care less። አሁን አዳነችን ምረጥ ምናምን አይደለም። አዳነችን ታከለ ኡማን እያለ እኮ ነው የሚመጣው። እስካሁንም አብይ እስካሁንም ስልጣን ላይ ነው እያለ ነው እንጂ የሚመጣው 5,000 ቢያንስ በሺህ የሚቆጠሩ ልጆቹን ገብሮ ኦሮሞ ያገኘው ምንም ነገር የለም። ቀድሞ የሚያለቅሱት የውሸት የሚያለቅሱት ሞትን፣ ተዘረፍን፣ ተፈናቀልን ብሎ የሚያነባው የአዞ እምባ የሚያነባው አማራው በረሃብ እየተሰቃየ እየተቆላ ስለሆነ ነው። ከጎጃምና ከጎንደር ማታ ይመጣል፣ ከአውቶቡስ ላይ ይራገፋል፣ አንድ ቦታ ላይ ቁጭ ብሎ ያለቅሳል። ያ ግን ከኦሮሞ ህዝብ ጋር፣ ከኦሮሞ ህዝብ ትግል ጋር ምንም አይነት ግንኙነት የለውም። የውሸት ለቅሶ ነው። ግን ይሄ የውሸት ለቅሶ የእውነት ለቅሶ ይሆናል sooner or later፣ የጊዜ ጉዳይ ካልሆነ በስተቀር። በውሸት የምታለቅሱት በሰው መሬት ላይ soon አሁን በአጭር ጊዜ ውስጥ እውነተኛ ለቅሶ ትጀምራላችሁ። አሁን በካድሬዎቻችሁ፣ በነ እሳት፣ በፋና ቲቪ፣ በአሃዲስቶች ካድሬ፣ በፌስቡክ፣ ከአሜሪካ ተቀምጠው በሚያነበንቡት በነ ለማኞቹ፣ በነ ታከለ ኡማ፣ በአዝማሪዎቻችሁ፣ እዛ ውስጥ በንግድ የተሰማሩት በምናምን ግፊት የአዞ እምባ፣ የውሸት እምባታ እያነባችሁ ነው እስካሁን ድረስ። ወለጋ ውስጥ ተጨፈጨፍን፣ እዛ ውስጥ እንደዚህ ሆንን፣ ቆሰልን ምናምን እንዲህ ያላችሁ አይደል? አሁን እውነተኛ ለቅሷችሁ ግን ይመጣል። ህዝባችን ራሱን ለመከላከል ከሃዲስቶች እንዳይመለስ፣ ትግራይ ጭፍጨፋ ወደ ኦሮሚያ እንዳይመጣ ቀድሞ ዝግጅት አድርጎ እውነተኛ ለቅሶ ታለቅሳላችሁ። እዚህ ላይ አሁን መተ ምናምን እግዚአብሔር ይድፋ፣ ዘረኛ፣ ምቀኛ፣ ገለመሌ ልትለኝ ትችላለህ። This is the fact። ሺህ የአማራ ፕሮፓጋንዲስትና ካድሬ፣ ሐሰተኛ ካድሬዎች ወይንም ደግሞ አብይን በውሸት አጀግነው፣ አይነ ጥላውን ጋርደው፣ ሳይነግስ ንጉስ አርገው፣ አዋቂና ብልህ ብልጥ ብቻ አርገው እዛ ላይ ብሰቅለው ነገ ጠዋት መሬት ላይ ሁለት እጁ ካቴና ውስጥ ቀብዶ ህዝብ ፊት ለፍርድ ሲቀርብ ታያለህ። Sooner or later እሱ ፕሮፓጋንዳ ነው። እሱ ፕሮፓጋንዳ ነው። ሀቁ ግን ይሄ ነው። አሁን ንጉስ የለም፣ በምድር ላይ ንጉስ የሚባል ነገር የለም ብያለሁኝ፣ መድገም አልፈልግም። ይሄ ነው መከላከያ ሰራዊት። አዲስ አበባ ጠኔ መከራ ይመጣባል፣ ጠብቅ። ሁለተኛ በየክፍለ ሀገሩ አሁን ተደስታችኋል። ትግራይ ሲሞት ትደሰታላችሁ። አይታችኋል። የአበሻ ሚዲያ ዘሀበሻ በሉ፣ ኢቲቪ በሉ፣ ምንድነው? ጁንታ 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 አለቀ እኮ። የቀን ጅብ፣ የቀን ጅብ፣ የቀን ጅብ፣ የሌሊት ጅብ፣ የሌሊት ጅብ አልቋል። እነሱ ስንቶቹ እንደሆኑ አላውቅም። ንብረታቸው ውስጥ ተወርሰዋል። ውርስ ውርስ ውርስ። ወይም ደግሞ እነ ዮናታ ምናምን ምናምን ቅልብተኞቹ፣ ሐሰተኞቹ ካድሬዎች፣ ሐሰተኛ ካድሬዎች፣ የመንግስት ካድሬዎች። በነገራችን ላይ ፌስቡክ እንኳን በአቅሙ 100 ምናምን 70 ምናምን ከዘጋ በኋላ እኛም እንፈልጋለን መንግስትን የሚያወድሱ ሚዲያዎች አብይን አወደሳችሁ፣ የትግራይ ህዝብን ጭካኔ ላይ መሰከራችሁ፣ አሜሪካንን ሰደባችሁ፣ አሜሪካንን dictator ነው ምናምን ነው እያልክ ነው። ይሄ እኮ ፌስቡክ እኮ አሜሪካዊ ተወላጅ እኮ ነው። ማርክ አገሩን እኮ ይወዳል። By the way ቴክኖሎጂ ባለቤት master ኡ አገሩን ይወዳል። እውነት ፌስቡክ አሜሪካ terrorist ነው እያልክ ፌስቡክ ላይ ስትናገር ባለ ንብረቱ፣ the one who create Facebook፣ አሜሪካ ላይ ስትመሰክር በሐሰት የሚወድ ይመስላችኋል? That is what they did። አሜሪካ ላይ ፊታችሁን ስታዞሩ፣ አሜሪካን ባንዲራ ስታቃጥሉ፣ የአሜሪካን ህዝብ ስታጣጥሉ፣ ኢንሳ አብይ የፈጠረውን እዛ ውስጥ የሚያሰማራውን ተመስገን ጥሩነህ የሚያሰማራውን በራሱ የሆነ investigate አድርጎ ዘጋ። ፌስቡኮቹን ቤቶችን ምናምን ከእናንተ የበለጠ smart ነው። They are very smart, they know what is going on እንዴት እንደሆነ። ስለዚህ አብይን ሲደግፉ የነበሩት በወንጀል ወንጀሉን ሲያበረታቱ የነበሩትን፣ አሜሪካ ላይ የዘመቱትን፣ የአሜሪካ ባንዲራ ላይ የጎተቱትን በሙሉ ሲለቅም እኛ አብይን የደገፉትን ፌስቡኮች እኛም ፈልገን እናጠፋቸዋለን የሚል መግለጫ ያወጣል። ኢንሳ የደህንነት ክፍሉ ተመስገን ጥሩነህ ካተው። ስለዚህ አብይን መደገፍ በአሁኑ ሰዓት ወንጀል ነው ማለት ነው። ለዚህ እኮ ነው ከእውነት ጋር ካልቆምክ የጊዜ ጉዳይ ነው እንጂ በየት እንደሚመጣ አይታወቅም። ሐሰት በየት በኩል እንደምትናድ አታውቅም፣ ግን ትናዳለች፣ ትናዳለች። ስለዚህ አብይን በፌስቡክ አሁን አብይን መንዳት መርዳት ወንጀል ነው። ስለ አብይ ጥሩ ነገር መናገር ወንጀል ነው። ምክንያቱም you are against United States። ለዚህ ነው ፌስቡክ የተዘጋው። They are smart፣ ያውቃሉ ምን እንደሆነ። ሀገራቸው ማን ነው የሚፈልገው? ሁሉም ሀገሩን ይወዳል። So አንተ ኢትዮጵያ የተባረከች ናት ብሎ ሀዲስቶች እንደሚያጨበረብሩ ሁሉ አሜሪካኖችም አገራቸውን ይወዳሉ። ይሄ ቴክኖሎጂ እነሱ ነው። Brilliant people የሰሩት ነው። በመተት አይደለም፣ በአዝማት አይደለም፣ መጫኛ በማቆም አይደለም። ቴክኖሎጂውን እንድንጠቀም ሰጡን። So they can shut it down anytime if you are against America because it's their property። አንፈልግም፣ አሜሪካ ምን ታመጣለች፣ ስንዴ አትሰጠንም፣ ምን ናቸው ይቀርብናል ማለት አትችልም። ስትዘጋብህ ሁሉንም ልትዘጋብህ ትችላለች። Privilege እኮ ነው መጠቀሙ። ስለዚህ ኢንሳ ከአሜሪካ ቁጥጥር በላይ ሆኖ intelligent ሆኖ በዚህ በብሔረሰቦች ላይ በሚያሰቃየው ተመስገን ጥሩነህ በምትለው እየተመራ እንደ ድሃ ልጅ እየመዘዙ ማሰር መግደል ያህል power የለውም። ያ ነው የተፈጠረው። ስለዚህ አብይን ያለ አግባብ ከፍ ከፍ ያደረገው በምድር ላይ ለአብይ የምንለው እኛ ከኛ በላይ እኮ አብይን የወደደ የለም። ስለ አብይ ደስ ያለው የለም፣ ያጨበጨበ የለም፣ celebrate ያደረገ የለም። ነፍሳችን እስከምትመጣ መቼ ለእርቅ ሲቆም፣ መቼ ዓለም ሲሸልመው የእርቅ ሰው ነው የሰላም ሰው ነው ብሎ ደስታችንን መዋጥ መሸከም ነው ያቃተን። አሁን ግን ዓለም ሲዞርበት ተሳስተሃል ነው። የመጀመሪያው ስህተት የገዛ ወንድሞችህን መክዳት ነው። የገዛ ህዝብህን መክዳት ነው። የገዛ ህዝብህን በጠላትነት መፈረጅ ነው። አሸባሪ ማለት የገዛ ህዝብህን የገዛ ወንድምህን ነው። ለማን የከዳ ዶክተር አብይ ለማ ታማኝ ሊሆን እንደሚችል በምድር ላይ አስቡት። ወንድሜ ብሎ በአደባባይ የሸለመውን፣ ወንድሜ ብሎ በአደባባይ የሳመውን፣ ወንድሜ ብሎ የትግል ጓዴ ለዚህ ይሄ አይገባኝም ብሎ የሸለመውን the very person ወንድሜ ብሎ እንካ አንተ ይሄንን ይዘህ ከፍጻሜ አድርስ ብሎ ስልጣኑን አሳልፎ የሰጠውን የከዳው ዶክተር አብይ፣ ጀርባውን ያዞረበት ዶክተር አብይ ለማን ነው ታማኝ መሆን የሚችለው? ለምን ፕሮፓጋንዳ እንሰራለን? አይደለም ዶክተር አብይ ተሳስተሃል። ይሄ ጥሩ አይደለም። ወንድምህን ከከዳ ለእናትህም ለአባትህም አትሆንም፣ ለህዝብህም አትሆንም። ለዚህ ነው ህዝባችን ዞሮ በአሸባሪነት የፈረጀው። ለማን ካባረረው በኋላ፣ አብይን እስር ቤት ካገባ በኋላ፣ ሌሎች አንኳር አንኳር የሆኑ የፖለቲካ ድርጅቶችን አድርገው ከበታተናቸው በኋላ ህዝባችንን ደግሞ ሸኔ በሚል በ terrorist ፈረጀው። ትግራይን TPLF በሚል የዳቦ የጋራ ስም ወስዶ ጫካ ለጫካ እያሳደደ ቦምብ ያዘንብባቸው ጀመረ። አይደለም ዶክተር አብይ፣ ይሄ ትክክል አይደለም። ይሄ ድርጊት እጅግ በጣም ቀፋፊ ነው፣ አይመጥንህም። ከትልቅ ህዝብ የወጣ ሰው ነህ ብሎ ማለት ዶክተር አብይን አልተቻለም። ስለዚህ ዓለም ሁሉ ዞሮ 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 ኢትዮጵያን፣ ኢትዮጵያ የተባለችዋን ሀገር ከበባትና አሁን ጨለማ ላይ ናት ያለችው። ይሄ እውነት አይደለም። ኢትዮጵያ ያለችው አሁን በነፍጠኞች ምላስ ላይ ብቻና ብቻ ናት። በምቀኞች፣ በተንኮለኞች፣ በገዳዮች ምላስ ላይ ብቻ ናት። It doesn't matter። ጀግና ነኝ ብለህ ፎክር። መከላከያ ሰራዊታችን በጣም ነው የሚያሳዝኑት። ዓለምን ያዩ እንደሆነ፣ ይሰሙ እንደሆነ፣ ያዳምጡ እንደሆነ ዝም ብሎ ተራ suicide ነው። ስለዚህ የሻዕቢያ ወታደር 250 ሲከፈለው ለኢትዮጵያ ወታደር የሚከፈለው 2000 ብር ብቻ ነው። 2000፣ ለዛውም ካነሰ ዳቦ አይገዛም፣ ሻ አይገዛም። ያም ብቻ አይደለም፣ መከላከያው እየፈረሰ እንደሆነ የምናየው ከአሁን በኋላ የደቡብ ሰው ለምንድን ነው ወደ ጦር ሜዳ የምትሄደው? Look፣ አንድ የደለበ ሰንጋ ከሀረር ላይ የምትሸጠው ፍንፍኔ ላይ አምጥተህ ለማሳረድ ብቻ ነው። ደልቧል፣ በቃ ስጋ አለው ተብሎ። በአሁኑ ሰዓት መከላከያ መግባት ማለት ቴክኖሎጂ ላለው መሳሪያ ሄደህ ለመታረድ ብቻ ካልሆነ በስተቀር የምትበላው ገንዘብ የለም፣ የምትበላው ስንቅ የለም። ምክንያቱም ስንቅም ለማቅረብ ስለማትችል ግማሽ ቀን ረሃብ መከራ ላይ ነው ያለው። ኮቾሮ እንኳን አታቀርብም፣ ብስኩት እንኳን import አይደረግም በአሁኑ ሰዓት። ሌላው አደገኛ ነገር የኢትዮጵያ Airlines፣ የኢትዮጵያ አየር መንገድ በአሁኑ ሰዓት ጦር ነው የሚያመላልሰው የሚለው ጥሩ ፕሮፓጋንዳ ተሰርቷል በበቂ ሁኔታ። Outcome ኡ የኢትዮጵያ አየር መንገድ የኬሚካል መሳሪያዎችን ያመላልሳል፣ ጠመንጃ ያመላልሳል። አገሪቷ ወደብ የላትም፣ port የላትም። ጅቡቲም ጥያቄ ውስጥ አስገብታለች። እድሜ ለነተሾመ እና እነ አፈንዱ፣ ውረሩ ወይ ዋጡ ወይ አጥፉ የሚል የአሃዲስቶች ፕሮፓጋንዳ ስላለ የኢትዮጵያ አየር መንገድ ጥሩ ፕሮፓጋንዳ ሰርተውበታል። አንድ ቀን ከያለበት ኦሮሚያ ውስጥ ይሁን ትግራይ ይሁን ይሄ መውረድ ይጀምራል። ያወርዱታል። አየር መንገዱን በጥይት ያወርዱታል። ፍራቻ አለኝ እኔ፣ I doubt። ምክንያቱም ይሄ ቀድሞ የሚሰራው ፕሮፓጋንዳ በኋላ የሚከተለው ነገር አለ። Air Force ማድረግ የሚችለውን ነገር ወደ ህዝብ መመላለሻ ስታዞረው የተዘጋጀ ነገር አለ ማለት። ስለዚህ ኦሮሚያ ውስጥ ወደ ነቀምት ስትበር፣ ወደ ጉጂ ስትሄድ፣ ወደ ተለያየ አካባቢ ስትበር የኢትዮጵያ አየር መንገድ ስለዚህ ጠብቆ ኦነግም ይሁን ወይንም ደግሞ የትግራይ Defense Force ይሄንን አየር መንገድ ከሰማይ ላይ መቅለብ ይጀምራሉ። ምናልባት ያኔ እኔ ቦምብ አልጫንኩም፣ እኔ መትረየስ አልጫንኩም፣ እኔ ኬሚካል አልጫንኩም ብትል it's too late። ፕሮፓጋንዳ already ተሰርቷል። አብይንና የአብይ ጀነራሎችን ለፍርድ ቤት ለማቅረብ ከፍተኛ የሆነ የፕሮፓጋንዳ ስራ ተሰርቷል በዓለም ላይ በአሁኑ ሰዓት። It is only about the timing። አንድ ቀን አንድ ቀን ወደ ፍርድ እንደምትቀርቡ፣ የትም ሀገር እንደማትሄዱ፣ እንደማታመልጡ ዓለም እየመሰከረባችሁ ነው። ሁሉም ጣታችሁን እየቀሰረ ነው። No፣ ተሳስቻለሁኝ እዚህ ጋር አንጎ ጦርነቱን ላቁም፣ ሻዕቢያ ይውጣ ወይ ተባበሩኝና አስወጡልኝ፣ ካልቻል እኔ እዚህ ጋር ነኝ። ታጠፍ አጣርቼ ጨርሼ አትጨርስም። የትግራይ ጦርነት በምንም ተአምር አያልቅም። ትግራዮች ናቸው እንጂ የሚያልቁት። ከምድር ላይ ትግሬ በሙሉ ያልቃል እንጂ ጦርነቱ አይቆምም።
ዛሬ የተወለደ ልጅም ቢሆን የትኛውም ቢሆን ሁለት ብቻ ነው ያለው አማራጭ። እንኳን ዓለም እንዲህ እያየ ቀርቶ እንደ long term ደግሞ ካሉ ደግሞ ትግራዮች ትግራይ ከተቀረው ኢትዮጵያዊ በሙሉ ይሻላል። ምክንያቱም የዓለም ሕዝብ እርዳታውን አይኑን ምኑን focus ኡ እዛ ነው። እንዲያውም ደቡብ ውስጥ ካለው ረሃብተኛ መሀል ፍንፍኔ ውስጥ ጠኔ ከሚበላው ረሃብተኛ in the long term ትግራይ ይሻላል። ምክንያቱም የዓለም ሕዝብ ጋር ጥሩ የሆነ communication ፈጥሯል። በሚፈጸምባቸው ግፍ ግፍ እያየ የዓለም ሕዝብ በሙሉ አይናቸው ትግራይ ላይ ነው ያለው። እዚህ በጠኔ ልትወድቅ ትችላለህ። ለሊት ተቀን ልትሞት ትችላለህ በጠኔ። አንድ እሱ ነው። ይሄ በግልጽ መታወቅ ያለበት አየር መንገዱ። ምክንያቱም አብይ ዛሬ ምናልባት አሁን ይሄ መንግስት አሁን survive የሚያደርገው ምናልባት በተሸጡት ሀብቶች ሊሆን ይችላል። ይሄ ለእኛ በጣም ጉዳት ነው። ለኢትዮጵያ ሕዝብ በጣም ጉዳት ነው። ቴሌኮም ተሸጧል። ኢትዮጵያ ቴሌኮሙኒኬሽን እስካሁን ድረስ አሃዲስቶቹ አልነኩትም፣ ገና አልደረሱበትም ነበር። ወያኔ የምንለው በጣም ህዝብን ዘርፏል። ወያኔ የምንለው እንኳን ቴሌኮሙኒኬሽንን አልነካም። አሁን ግን ተሸጧል። በዚህን ሰዓት ቢሸጥም ለነገ ጠዋት ለትርፋማ ጉዳይ ሳይሆን የሚውለው ዓለም እጁን ስለከለከለ፣ እርዳታ ስለከለከለ ምናልባት ለዛ የዕለት ጉሮሯችን ሊሸፍን ይችላል። ያ ገንዘብ ተበላ አለቀ ማለት ነው። ዘሩን የበላ የለም። ነገ ጠዋት ዘርቶ ብዙ የሚያፈራውን ፍሬ ዛሬ የሚበላ ሰነፍ ገበሬ የለም፣ በጣም ካልቸገረው በስተቀር። የኢትዮጵያ ቴሌኮሙኒኬሽን ተሸጦ አሁን ለሻዕቢያ ይከፈላል። የትግራይን ህዝብ ለሚያጠቃ፣ የትግራይን ህዝብ ለሚያወድ ጦር ይገዛበታል። ምክንያቱም ምንም አማራጭ የለም። አሁን የሚያበድረን የለም። ምክንያቱም ይሄ መንግስት አደገኛ መንግስት እንደሆነ ዓለም ተባብሯል። So ቴሌኮምን ተሽጦ ምንድነው የሚደረገው? አሁን ለሻዕቢያ ወታደሮች መከፈል አለበት። ሰኔ ላይ የሚዘራውን ሰብል የሚበላ ሰነፍ ገበሬ ማለት ይሄ የኢትዮጵያ መንግስት የሸጣትን የኢትዮጵያ ንብረት እንኳን በአሁኑ ሰዓት መብላት አለበት ማለት ነው፣ ጦርነቱን ለማስቀጠል ሌላ ምንም ገቢ ምንጭ ስለሌለ። እሱም እድለኛ ከሆነ ነው። I don't know if ባንክ ውስጥ ከከተቱለት እስካሁን ድረስ። ያ ማለት ደግሞ ሌላ ምንም ነገር አይጨምርም። እንዳልኳችሁ do they care? በመንግስትነት በንግስና የተለከፈ ሰው ድንጋይ ነው እንጂ የሚደረድረው፣ ውሻ ነው እንጂ የሚቀልበው፣ ወይንም ደግሞ ሌላ የሰው ልጅ ማመን የሚያስቸግረውን ጉዳይ ፓርክ ምናምን luxury ነገር ነው ላይ ነው እንጂ ያለው የንጉሳውያን አስተሳሰብ ህዝብን ኑሮ ለመቀየር ላይ አይደለም ያለው። አሁን ይህን ሰሞን የሚደረገው ሩጫ መረቅን ረገምን፣ መረቅን ረገምን፣ እዛ ጋር ምናምን አንድ flat ተሰራች፣ አንድ ቤት የሆነ ድልድይ ተጠገነ፣ ምረቃ በቃ አደራ፣ የህዝብን አደራ፣ የህዝብ አደራ። ህዝብ እኮ መጀመሪያ ልጁ በልቶ እንዲያድር ነው የፈለገው። ስለዚህ እነዚህ ሁሉ ነገሮች የሚካተቱ ናቸው ማለት ነው። የኢትዮጵያ ህዝብ የሚሰማ ከሆነ ለዚህ ነው እንደ ኦሮሞ እኛ መደመርን አንፈልገውም። መደመር ለ royal family ነው። አገሪቷ ፌዴራሊዝም ልትበሉን ነው? አይቻልም። ለዚህ ነው ኦሮሚያም ከፍተኛ ዝግጅት ማድረግ አለበት የምንለው። ደግነቱ 9 አሁን 10 እግር አለ። አንዱን ህዝብ ነው እየበሉት ያሉት። 10 መንግስታት አለ። የደቡብ ህዝብ የሲዳማ ህዝብ ተጨምሯልና 10ሩን በልቶ እስከሚጨርስ ድረስ I'm sure royal family ን፣ ንጉሳውያንን፣ አህዲስቶችን እኛም ሙጭጭ አድርገን እንበላቸዋለን። ሁላችንም ሊበሉን አይችሉም። የሚቀጥለው target ተረኛ ኦሮሚያ ስለሆነ በምንም ይሁን በምንም ቅድመ ዝግጅት አድርገን እንውጣ የምንለው ለዚህ ነው። ምንም አይደለም መሸወድ። በፍቅር በመከባበር አብረን ብንኖር ጥሩ ነበር። እንደመራለን የሚለው ያ ፎርሙላ አይደለም። እንደመራለን የሚለው አንድ መንግስት፣ አንድ ቋንቋ፣ አንድ ንጉስ፣ የማይከሰስ፣ የማይወቀስ፣ የማይነገረው፣ እሱ ብቻ የሚነግር፣ ይሄ ስህተት ነው የማይባል፣ እንደዛ ነው 4 ኪሎ የተቀመጠው። ያ ደግሞ ጣዖት ነው። መቼም የእግዚአብሔር መንግስት ነው ልትሉት አትችሉም።
ጣዖት ቤተ ጣዖት ውስጥ የተሰበሰባችሁት ለዚህ ነው። ትልቅ ሚዲያ አይደለም፣ ትንሽ ሚዲያ ነው። በዚህ አጋጣሚ የሚሰማንን ቁጭት፣ የሚሰማንን ሐዘን፣ ነገ አፋርም ቢሆን ተነገ ወዲያ ደግሞ ሶማሌ ክልል ቢሆን የታቀደለት ሶማሌዎቹን በጣም በጣም ወዲያ ሰው እኮ ሲናደድ ሲናደድ እና ሲሰክር ነው የሆዱን የሚናገረው። የሚናደድ ሰው እውነት ይናገራል። ዶክተር አብይ እኮ አሃዲስቶችን ወደ ሶማሊያ ዘምታለሁ ሲል በንዴት ያመለጠው ነገር ነው። ስለዚህ ሻቢያን የተረሃብተኛ የሻቢያ ወታደሮችን ቀጥሬ ሶማሌን አስደበድባለሁ፣ እምቢ ያሉትን ኦሮሚያን አስደበድባለሁ፣ ያንን አስደበድባለሁ፣ ፎጣ ለባሾችን አዘምታለሁ፣ የኢትዮጵያ መከላከያ ዩኒፎርም አልብሼ ገዝቼ ወራሪዎችን ወደ ኢትዮጵያ አዘምታለሁ የሚለው አንድምታ የተነገረው በቀኝ እጁ ወይንም ደግሞ የውሸት በአንድ ጣት ውስጥ በአንድ እጅ ላይ ያለ ጣቶች ናቸው። አሃዲስት፣ መደመር፣ ምናምን ፓርቲ፣ እናት ፓርቲ፣ አባት ፓርቲ፣ ውሽማ ፓርቲ፣ ገለመሌ የምትሉት ነገር በሙሉ በአንድ እጅ ላይ ያሉ ጣቶች ናቸው። We know ምንም አይነት የ ideology ልዩነት እንደሌላቸው። ልዩነት ቢኖር እንኳ፣ maximum ልዩነት ቢኖር አብይ አሁን ገፍቶ ገፍቶ እዛ አድርሶታል። አንድ ቀን ይቆርጡትና አንዱን ብቅ ያደርጉታል። በዛ በኩል የበለጠ ለበለጠ ጥፋት። አሃዲስቶች ተፈናጠጡ አልተፈናጠጡ አንድ ቀን ለብቻው ነው ያለው። አሁን አብይ አሁን የንግስና ወንበሩን ብቻ ይዞ ነው 4 ኪሎ የተቀመጠ። ኦሮሞዎች ካጠገቡ የሉም። መቼም ትግሬ ብለን እንዳታስቀኝ። ሶማሌዎች የሉም። ብሔር ብሔረሰቦች በሙሉ የሉም። ስለዚህ እናቱ በልጅነቱ ሰባተኛ ንጉሥ ትሆናለህ ብላ የሸለመችውን የንግስና ወንበር ጭንቅላቱ ውስጥ ይዞ ነው ቤተ ጣዖት ውስጥ ብቻውን የተቀመጠው፣ ትእዛዝ ከሚቀበሉት ውጭ። እሷን ያነሱ ቀን እሱ የለም። ስለዚህ አንዱ አሃዲስት ዝም ብሎ በባዶ ይቀመጣል ማለት ነው 4 ኪሎ። ያኔ ወይ 4 ኪሎ ትነዳለች ወይ ደግሞ ዘጠኙም ክልሎች ይጠፋሉ ማለት ነው። አሁን ባለው ሁኔታ እኛ የምናስበው ለዚህ ነው። We have to pull out። እኔ ኦሮሚያ recommend ያደረግኩት የኦሮሚያ ጀግኖቻችን ጨፌ ኦሮሚያን እንደ ክልል፣ ይሄ ዶክተር አብይ ብትወዱም እንኳን፣ ውደዱ ዶክተር አብይን በግል personal፣ ግን እንደ ሀገር እጅግ በጣም እጅግ በጣም አደገኛ ሁኔታ ውስጥ ስላለን እንደ ሀገር ራሳችን ለመከላከል ተዘጋጁ የምንለው ለዚህ ነው። ገበሬዎቻችን 5 ሳንቲም እንዲሸጡ አንፈልግም። እንቁላል ለልጅ አብላ፣ ልጅን ወደ ውትድርና አትላክ፣ ሰብልህን አትሽጥ፣ ምግብህን ራስህ ያዘው። ምክንያቱም ወረቀት ነው ኢትዮጵያ ብር። በቃ ከዓለም ተገለናል። Already ከዓለም ውጭ ሆነናል። እኛ ከየትኛውም ዓለም ጋር የለንም በአሁኑ ሰዓት። ጻፉልኝ እስቲ አንድ ዓለም ከኛ ጋር ነው ብላችሁ፣ አንድ ሀገር ከዓለም ጋር ከኛ ጋር ነው ብላችሁ። አረቦች ጠላቶቻችን ነው ብሎ የሰበከው በፊት ማን ነው? አህዲስቶች ናቸው አይደል? ዶክተር አብይ ስልጣን ላይ ሲመጣ ስንት ቢሊዮን ነው የሰበሰበው? እነዛ ሰዎች ዛሬ አይናችን ማየት አይፈልጉም። ወዳጅ ካደረግክ ወዳጅ ይሆናል። ጠላት ነው ካልክ ለምንድን ነው እኔ ወዳጅ የምሆነው? ስለዚህ የአረብ ሊግ ድሮንም ጠላቶቻችን ናቸው አልነበሩም። አሁን ግን ናቸው። ብቻችንን ቀርተናል። በአሁኑ ሰዓት ብቻችንን ቀርተን፣ ብቻችንን ሆነን፣ ከዓለም ተለይተን፣ በረሃብ ህዝቡ እየተቆላ አብይ አብይ እያለ አዝማሪ እንደተለመደው ያናፋል። አሁንም no, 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 no፣ ለአብይ አላጨበጭብለትም። ይልቁንስ ወደ አእምሮ ተመለስና ትግራይ ላይ ያለውን ጦርነት አቁም፣ negotiate አድርግ። From day one እንዴት ነው አልደራደርም የምትለው? አልደራደርም ማለት በራሱ ጊዜ እኮ ኋላ ቀርነት ነው እያለው ነበር። I can remember ፌስቡክ ላይ ሂዱ አላ ገና ከመጀመሪያው። አሁን ግን maximum ይኸው ነው። ማን ነው ሀዘናችንን የምንገልጸው? እኛ ለትግራይ ህዝብ፣ ለትግራይ ልጆች እንደ ኦሮሞ መናገር ማሰብ እንደሚችል እንደ ማንኛውም ፍጥረት ከእናንተ ጋር ነው። እግዚአብሔርም ከእናንተ ጋር ነው። እግዚአብሔር ከግፈኞች ጋር፣ ከጨካኞች ጋር አንድ ቀንም፣ ከሐሰተኞች ጋር አንድ ቀንም ሆኖ አያውቅም። ለዚህ ነው ከእናንተ ጋር ነው የምንለው። እኛ በነገስን ዘመን፣ እኛ ተረኛ ነን በሚሉን ዘመን፣ የኦሮሞ ሰው 4 ኪሎ ገብቷል በሚሉን ዘመን፣ ምንም ጀኔራሎቻችን የኦሮሞን ስም ይዛ ተቀምጦ ቢቀመጡ at the end of the day የሚያስተሳስረን እውነት ላይ ቆሞ የሚያደርጉት judgment እርምጃ ነው እንጂ በክድርና ደረጃ የሚያናፉት ነገር አይደለም። Air Force yes በኦሮሞ እጅ ላይ ነው ያለው። የኦሮሞ አዛዦች ናቸው። ግን የሚታዘዙት at the end of the day ለዶክተር አብይ ስለሆነ ጥፋቱ እየተፈጸመ ነው ያለው። ጀነራል ባጫ ብትል፣ ብርሃኑ ጁላ ብትል፣ you name it፣ እነዚህ በሙሉ የሚሰሩት ድርጊት በአብይ ታዘው እጅግ በጣም አስቀያሚ ድርጊት ነው። በአሁኑ ሰዓት we never hate them፣ ልንጠላቸው አንችልም። ወገኖቻችን ናቸው። ተዉ ነው የምንለው። የእኛን ስቃይ መስማት ቢችሉ፣ ይሄ ሰው አዛዣቸው ባይሆን ዛሬ ትግራይ ላይ ይህን ያህል ጭካኔ ባልተፈጸመ ነበር። ስለዚህ ትግራይን የሸጠችው ኢትዮጵያ ናት። ኢትዮጵያ የምትባለዋ ከሃዲ ሀገር፣ ነፍስ በላ ሀገር፣ ልጆቿን እንደ ድመት የምትበላ፣ ብሔሮቿን ዘረኛ። ስለዚህ ኢትዮጵያን አፍርሰናት መኖር ካለብን እጅግ በጣም ሁላችንም ተከባብረን ተዋደን የሚያስኬድ መንገድ እንጂ አራት ኪሎ ላይ በሚፈተፈተው፣ በሚደሰክረው፣ በሚመሰከርብን ጨካኞች አይደለም። ለዚህ ነው I'm proud። አንዳንድ ሰዎች እኮ እንዴ ትግሬ ነህ ምናምን ማለት ጀመሩ። ትግሬ ሆኜ መሞት ይሻለኛል ከግፈኛ ጋር ከጨካኝ ጋር ሆኜ መሞቴ ከመማይቀር። ልጆቹ የተማረኩትን አየታ ለእናንተ እዋጋለሁ ከአሁን በኋላ ይላሉ። እነዚያ ወታደሮቹ 2 ወር ሰልጥነው በመከላከያ ዩኒፎርም ደርሶ ትግራይ ውስጥ የተራገፉት እውነታቸውን ነው። ምን ያድርጉ? እኛ ትግራይ መምጣታችንም አናቅም፣ ጦርነቱ አልቋል ብለው ነው የሚሉት። ስለዚህ ከትግራይ ጋር ሆኖ መሞት መሰቃየት በምድር ላይ privilege ነው በአሁኑ ሰዓት እግዚአብሔር ዘንድ። ያ ነው የሚያሸልም። እንኳን ትግሬ ሆኜ አይደለም ትግሬም ባልሆን ከገዳዮች ጋር ከሚሆን፣ ከጨካኞች ጋር ከሚሆን፣ ከሐሰት መስካሪዎች ጋር ከሚሆን ድሃ ሆኜ ከድሃ ጋር መሞት ይሻለኛል። ይችን ለማለት ነው የመጣሁት። በነገራችን ላይ ነገ ዛሬ ነገ ጠዋት አንድ ያዘጋጀሁት ነገር አለ። ቅዳሜ እኛ ጋር ሰንበት ነው። ቅዳሜ አልቋል እኛ ጋር። ነገ እመለሳለሁ። አፋን ኦሮሞን ስላላስቀጠልኩበት ይቅርታ ጠይቃለሁ። ቸር ይግጠመን። ከእውነት ጋር እንቁም። የፕሮፓጋንዳ ስራ ያላችሁ የኦሮሞ አክቲቪስቶች እና ሌሎቻችሁ ዘመዶቻችንን ለመያዝ ባለን ቻናል ሁሉ በአፋን ኦሮሞም ይሁን በሚሰሙት ቋንቋ ይሄ ጦርነት ከወንጀልነት ባሻገር ምንም ጀግናም እንደማያሰኛችሁ፣ ሁለተኛ ደግሞ ተቀጥሮም የሚሄደው የኢትዮጵያ መከላከያ ለመቀጠርም የሚሄደው ለፋሲካ እንደሚታረድ በሬ ከመሆኑ ውጭ በገንዘብም ተጠቃሚ አይሆንም፣ በሞራልም ተጠቃሚ አይሆንም፣ ወደ ዘመዶችም አይመለስም፣ ይረግፋል። At the end of the day የሚረግፈው ደግሞ ትግራዮች ብቻ ሳይሆኑ የዓለም ሕዝብ አንድ ቀን ቴክኖሎጂውን ይዞ መጥተው ዶግ አመድ ያደርጋል። ማንም የሚያድን የለም። በእርግጠኝነት ኔቶ ወይም አሜሪካኖች ይገባሉ ኢትዮጵያ ውስጥ። እንዲህ ከቀጠለ በእርግጠኝነት ይገባሉ። ምክንያቱም ኖሮቹ አይደለም። ምናልባት ጦርነቱ የከፋ ነገር ሊያስከትል ይችላል። እስከዛ ድረስ አጣርፈን እንጨርስ ካልሆነ በስተቀር በምንም ተአምር መውጫ መንገድ የለም። ሲፈቀድልህ ብቻ ነው የምትወጣው። ይሄው ነው። የነገ ሰው ይበለን። ቻው።